ሰላም ጤና ይስጥልኝ። ውድና የተከበራችሁ የሳራ ተፈራ YouTube channel ቤተሰቦች በሙሉ እንደምን ሰነበታችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። እናንተም በያላችሁበት ሁሉ ሰላማችሁ ብዝት ይበልልኝ። እንዴት ናችሁ? ስራ፣ ጤና፣ ህይወት፣ ቤተሰብ? እኔ ጋር እግዚአብሔር ይመስገን ሁሉም ሰላም ነው። ለዩቲዩብ ቻናሌ አዲስ የሆናችሁ ካላችሁ subscribe በማድረግ ቤተሰብ ይሁኑ። እንዲሁም የደወል ምልክቷን በመጫን ሁሌም የምለቃችሁ አዳዲስ ቪዲዮዎች ወደ እናንተ ይደርሷችኋል። ቤተሰብ ለሆናችሁና ሁሌም share፣ like፣ comment እያደረጋችሁ ለምታበረታቱ ሁሉ ምስጋና ከልብ ነው። እግዚአብሔር ያክብርልኝ። አሁንም ድጋፋችሁ አይለኝ። በአዳዲስ ቪዲዮዎች በቅርቡ እመጣለሁኝ። ሁሌም ከጎኔ ስለሆናችሁ እግዚአብሔር ያክብርልኝ። ዛሬ በአዲስ ቪዲዮ ተመልሼ መጥቻለሁ። የዛሬው ቪዲዮ ብዙ ደስ አይልም። በነገራችን ላይ እኔ ስለ ቪዲዮ ለመስራት ፈልጌ አልነበረም። ነገር ግን በ social media ላይ የምናስተላልፋቸውን ነገሮች ብዙዎቻችን እየለየን አይደለምና እንደው እነሱን ብንለይ መልካም ነው። እህታችን ሜሮን ቲዩብ ሁላችንም እናውቃታለን። መልካም እህታችንና ትሁት እህታችን ሁሌም ከጎናችን አብራን የምትሰራ እህታችን ናት። እኔም ሜሪዬን ማቃት እንደናንተው እንግዲህ አብዛኞቻችን በኦንላይን ላይ በ social media ነው የምንተዋወቀውና በ social media ካወቅኳት እህቶች ወንድሞች መካከል አንዷ ሜሪዬ ነች። እንግዲህ ዛሬ ባላሰብነው መልኩ አንድ ቪዲዮ አይተናል ሁላችንም። ነገር ግን ከዛም በፊት ሜሪዬ ያው ከ social media ትንሽ ሰሞኑን ጠፋ ብላለች። በነገራችን ላይ እኔም ባለፈው ጠይቂያት ነበረ፣ ለምን ጠፋሽ ምንድነው ምናምን ስላት ያው በስልክ ምክንያት እንደሆነ ነው ያስረዳችኝ። እናም ዛሬ ደግሞ አንዴ በጣም እንትን የሚል ቪዲዮ፣ የተከፋንበት ቪዲዮ አይተናል ሁላችንም፣ ሁላችሁም አይታችሁታል ብዬ አስባለሁ። ላላያችሁት ደግሞ እንግዲህ ሜሪዬ አሟት ሐኪም ቤት እንዳለች ሆስፒታል ትገኛለች። እሱም እንግዲህ ከፎቅ ላይ ወድቃ አደጋ እንደደረሰባት ነው ቪዲዮውን ያየሁት ማለት ነው። ግን ከዛም በፊት ለእናንተ ማለት የምፈልገው እውነት ለመናገር ሜሪዬ እግዚአብሔር ይማራት፣ ሁላችሁም እግዚአብሔር ይማርሽ በሏት፣ በጸሎት አስቧት። ይህን ነው እኛ ማድረግ የምንችለው። ከዛም ባለፈ ደግሞ ትክክለኛ መረጃ ይዘን ብንጓዝ መልካም ነው። እውነት ለመናገር እኔ አሁን ቪዲዮ ለመስራት ፈልጌ አልነበረም። ነገር ግን በጣም ያያየሁት በ social media ን ፎቶዋ እንዳለ ተበትኖ ነው ያለው። ፎቶዋን አትበትኑ፣ የሚረዳት አካል አታፈላልጉላት እያልኩኝ አይደለም። ነገር ግን እዚህ ጋር እግዚአብሔር ይመስገን ሁላችንም እናት አባት ቤተሰብ ያለን እና አሁን ላይ በጣም የሚያስከፋው ነገር በቃ ትክክለኛ መረጃ እንኳ ይዘን አይደለም እየሮጥን ያለ ነው እና ቪዲዮ ለመስራት ነው ቅድሚያችን። ትክክለኛ መረጃ እንኳ አንይዝም። Social media ላይ ነው ቤተሰብ ሁሉን ነገር ሞትንም ህመምንም ሁሉ ነገር ያየውና እውነት ለመናገር የሁሉም ስርዓት ነበረው። አሁን ላይ ሰው ራሱ ሙቶ በ social media ቶሎ ልጥፍ፣ ቤተሰብ የሚያየው social media ላይ፣ ፌስቡክ ላይ በጣም ነው የሚዘገን ነው ያለው ነገር እና ይሄ ነገር ደግሞ ለቤተሰብ ጥሩ አይደለም። እውነት ለመናገር ሁላችንም ቤተሰብ ያለን ሰዎች ነንና ይህን ነገር ብንቀንስ፣ ቢያንስ በቃ ትክክለኛ መረጃ ቢኖረን፣ ትክክለኛ መረጃ ሳንይዝ ትንጥዬ በቃ ጫፏን ብቻ ይዘን ነው የምንሮጠውና እውነት እኔ በጣም ሁሌም የምፈራው በቃ ለራሴ ለህሊና በጣም የሚያመኝ ነገር ቢኖር ቤተሰብ፣ የምሬን ነው የምላችሁ። ቤተሰብ ለእኛ እንደሚጨነቁ ለእኛ እንደሚያስቡ ታውቃላችሁ ያለውን ነገር እና እንኳን አይደለም ህመማችንን ሞታችንን ሰምተው እነሱ በአካል ጤነኛ ሆነን እየሰራን እንኳ ታውቃላችሁ ለእኛ ያላቸውን ቦታ እንዴት እንደሚጨነቁ እንዴት እንደሚሸበሩ ማርያምን ነው የምላችሁና ስልክ ስንደውልላቸው ራሱ እንዴት ነው ልጄ ብለው ሰፍ የሚሉት ቤተሰቦቻችን የዛን ያህል ነው። አሁን ይቺ ልጅ እግዚአብሔር ይመስገን በህይወት አለች። ደግሞም ነገ ጧት ተሽሏትም ደግሞ ቆማ ሜሪዬ በቃ እየሳቀች እንደምናያት ባለሙሉ ተስፋ ነኝ። ያንን ለማድረግ ደግሞ ሁላችንም ከጎኗ መቆም አለብን። አንደኛ ነገር እውነት ለመናገር ይሄን ከዚህ ብንቆጠብ፣ በቃ ትክክለኛ መረጃ ብንይዝ፣ ማስተላለፍ ያለብን መልእክት ካለ ማስተላለፍ ይሄ ጥሩ ነው፣ ክፉ ነው እያልኩኝ አይደለም። ነገር ግን ማስተላለፍ ያለብንን መልእክቶች ብንለያቸው፣ ቢያንስ እቺ ልጅ እንዴት ነው በቃ ቪዲዮውን እንኳ ጨርሰን ያላየነን ቪዲዮ ለመስራት የሮጥ ነው። እንዲሁም ደግሞ social media ላይ ፎቶ ለመለጠፍ ፌስቡክ ላይ ብትገቡ እንዳለ ፎቶዋ ተለጥፏል። እንደዚህ ነው እንደዚህ ነው። ነገር ግን ትክክለኛ መረጃ የያዘ ሰው አይደለም እንደዛ የሚያደርገው ማለት ነው። እና ቤተሰብ አለ። እኔ ከምንም በላይ የሚያስጨንቀኝ የቤተሰብ ጉዳይ ነው። ቤተሰብ አሁን አስባችሁታል? ሰው በሰላም ልኮ ልጄ በሰላም ትመለስልኛለች እያለ አሁን ደግሞ እንደዚህ social media ላይ ሰው እኮ በስነ ስርዓት ራሱ ማስረዳት ይቻላል። ለቤተሰብም አሁን ላይ እውነት በጣም የሚዘገንነው ነገር ሁሉም ሰው መከራንም ደስታንም የሚያየው በ social media ነው እውነት ለመናገር። እና social media ው ደስ ይላል፣ እግዚአብሔር ይመስገን ሁሉ ነገር አሁን በጣም አሪፍ ነው፣ የተሻሻለ ነገር ነው። ነገር ግን አጠቃቀሙን እኛ አላወቅንበትም። አጠቃቀማችን በቃ ላልሆነ ነገር እየሆነ ነው። ለመልካም ነው ይሄን ስላችሁ መልካም ስራ የሚሰሩበት የሉም እያልኩኝ አይደለም። በጣም ለመልካም ነገር ለመልካም ስራ ማርያምን ነው የምላችሁ ለብዙ ነገር የሚያውሉት አሉ social media ውን። በዛው ልክ ደግሞ social media ውን በቃ ባልሆነ ነገር የምንጠቀመውም አለን እና የምናረጋቸውን ነገር ብንለይ መልካም ነው። አሁን እቺ ልጅ ቤተሰቦች አሏት። ፌስቡክ ላይ ይሄ እንትኗ ፎቶዋ ተለጥፎ ሲያዩ እንዴት ነው የሚደነግጡት? እንዴ የቤተሰቦቻችንን ነገር እያወቃችሁ እንዴት ነው እንደዛ አይነት ስራ የሚሰራው? እና ምንድነው ያለው? ባለፈው ሰምታችኋል ሁላችሁም። ያሬድ አፈወርቅ የማድንጎ ወንድም ማለት ነው። ምንድነው ያለው? ፌስቡክ ላይ ነው ያየሁት የሰማሁት ሞቱን። አስባችሁታል እንግዲህ ሞቱ ድንገት ቢሆንም እሱ ከትንሽ ደቂቃዎች በፊት አውርቶታል፣ አግኝቶታል። ከዛን ደግሞ social media ላይ ገብቶ ሞተ ሲባል አላመነም፣ ራሱ አያሳምንም። የሱም እግዚአብሔር ነፍሱን ይማረውና ሞቱም ድንገት ስለሆነ አያሳምንም። እውነት ነው። ምንድነው ያለው? ሰምታችሁት ከሆነ አይ እንዴ አሁን ያወራሁትን ሰው እንዴት ነው አሁን ሞተ የሚሉት ብዬ ነው መልሼ ትኝት ያልኩትኝ ነው ያለው አይደል እንዴ? ከዛ ሌላ ህፃን ስላየችው ነው እንደገና እሬ ስትል እንደገና እሱም የባነ ነው። ገባችሁ? አያስተማምንም ያለንበት ሁኔታ አስባችሁታል? የወንድምን ሞት፣ የቤተሰብን የእህትን ሞት፣ የእናት የአባትን ሞት በ social media ማየት እንዴ መርዶ እኮ እንዴ እናትና አባቶቻችን እንዴት ነበረ እንዴ? አንድ ሰው እኮ መርዶ በስነ ስርዓት ጠዋት እሱም እኮ ቀጠሮ ተይዞ ሁለት ሶስት አራቱ ነው ለመናገር እኮ በጣም እየከበዳቸው ነበር አይደል እንደሚናገሩት። አሁንስ እኛ በጣም ቀላል ነገር አድርገን በ social media ልጥፍ አድርገን እከሌ እንዲህ እኮ ነው፣ እከሌ ታሞ፣ እከሌ ሙቶ። አረ በእናታችሁ ትንሽ እናስተውል። ማርያምን እኔ በጣም ነው አሁንስ እየከበደኝ ያለው ሁሉም ነገር፣ ማርያምን ነው የምላችሁ። በቃ እናት አባቶቻችንን እያወቃችሁ ጸባያቸውን ለኛ ያላቸውን ቦታ እያወቃችሁ እንዴት ነው አሁን እቺ ልጅ እግዚአብሔር ይመስገን ልጅ በሰላም ሰርታ ትመጣለች እያሉ እናትና አባት እየጠበቁ አሁን እሷ አልጋ ይዛ ሆስፒታል ነው ያለችው። ይህን ነገር ደግሞ መስማት የለባቸውም ቤተሰብ እያልኩ አይደለም። ነገር ግን በስርዓቱ በስርዓቱ እንጂ በ social media ወንድሟ አይቶ ለእናቱ እንደ እህቴን እንዲህ ብያየኋት ብሎ እንዲያስደነግጣት አይደለም እንዴ። አረ መሆናችሁ ነው እንዴ? መርዶ እንኳ ሲረዳ ሰው እንኳ ወይ ደክሞ ወይ ሙቶ እንኳ ለማርዳት ሰው ሲከብደው እኮ እኔ ህፃን እንኳ ሆኜ አስታውሳለሁ። አሁን አይደለም እንደዚህ ነፍስ አውቄ ማለት ነው። እንዴት ነበር እናት አባቶቻችን አይ ታሞ ትንሽ እንደዚህ እኮ ነው እንደዚህ ነበር ምናምን ብለው እኮ ነው እንደገና የሚናገሩት እንጂ ወዲያው እንዲሁ እንደኛ ቅልጥፍ አድርገው አይደለም የሚናገሩት። አሁን በቃ ቅልጥፍ አድርገን በቃ እከሌ እኮ ሞተ፣ እከሌ እኮ ታመመ፣ ፖስቴ ልጥፍ አረሸ ነው እንዲሁ ማርያምን ሸ ነው። እኔ በጣም ነው የሚያስጨንቀኝ ነገር እና እናስተውል፣ ትክክለኛ መረጃ እንፈልግ። የሜሪዬ ስልክ ደግሞ አይሰራም፣ ቀጥታ አይሰራም። ኦንላይን ላይ ደግሞ አትመልስም። በምን እናገኛት? ቢያንስ ዱባይ ነው ያለችው። እናም ዱባይ የትም ትሁን እኔ ግን የማግኘት እድል አለኝ። ይሄንን ሰፊ እድል ከሰጣችሁኝ ሄጄ የማግኘት እና ትክክለኛ መረጃ ደግሞ ለእናንተም የመስጠት እድል አለኝ። ይሄንን የማደርገው ግን ስልኳ ሲሰራ ነው። ቀጥታ መደወል ስንችል እሷን ማግኘት ስችል ነው። ግን ዝም ብላችሁ ፎቶ ከምትለጥፉ ይልቅ ለእኔም ስልክ ብትሰጡኝ ሜሪዬን ሄጄ በአካል አግኝቻት የተከሰተውን ነገር ምን እንደደረሰባት እሷ ጋር አውርተን ለእናንተም ማቅረብ እችላለሁ። ያለውን ትክክለኛው መረጃ ታውቃላችሁ ማለት ነው። ዱባይ ላይ ከሆነች የትም ትሆን እኔ ማግኘት እድል ሰፊ ነው፣ አገኛታለሁኝ። ሜሪዬ በጣም የምወዳትና የማከብራት ምርጥ እህቴ በ social media ላይ ካገኘኋቸው ወንድሞቼ እህቶቼ ከእናንተ መካከል አንዷ ሜሪዬ ናት እና በጣም የምወዳት የማከብራት እህቴ ናት እና ባገኛት ደስ ይለኛል። የማገኛት ደግሞ ስልኳ ሲሰራ ነው። ስልክ አስቀምጣለች ቪዲዮም ላይ ቴሌግራሟም አለኝ። ነገር ግን ቴሌግራሟም ላይ ስልኳ አይታይም፣ ዝግ ነው። ያስቀመጠችውም ስልክ ደግሞ ዝግ ነው፣ አይሰራም። ስለዚህ በምን እናገኛት? የምትችሉ ካላችሁ ግን ስልክ ቁጥሯን ብትሰጡኝ ለእኔ ደስ ይለኛል። ስልክ ቁጥሯን የምታውቁ ካላችሁ ትክክለኛ የሚሰራውን፣ እሷ ያስቀመጠችውን አይደለም፣ እሱን የማለኝ ግን አይሰራም። ትክክለኛ የሚሰራው ስልክ ካላት እንደገና ደግሞ አውጥታችሁም ደግሞ መስጠት የምትችሉ ካላችሁ ብትሰጧት፣ ከሌላት እንደዚህ ካደረጋችሁ እኛም ደግሞ የምንችለው ሂደን የማየት እድሉ፣ የመጠየቅ እድሉ፣ ምንሽን ነው እህቴ የማለት እድሉ አለን። ነገር ግን ዝም ብላችሁ ትክክለኛ መረጃ ሳትይዙ በ social media ፎቶ እየለጠፋችሁ እናትና አባትን አታስደንግጡ። እንደዚህ ጋር እኮ ደም ግፊት ያለበት ሰው አለ፣ ስንት በሽታ ያለበት ሰው አለ፣ በእድሜ የገፋ ሰው አለ እኮ። እንዴ እንዴት ነው እንዴ ቀላል ነገር ልጅ እንዴት ሆነ፣ እንደዚህ ሆነች፣ እህትህ እንደዚህ ሆነች የሚባለው? ይህንን እናስተውል፣ ማርያምን እያስተዋል እንጓዝ የሚል መልእክት ለማስተላለፍ ነው የመጣሁት። ነገር ግን የሜሪየን ስልክ የምታውቁ ካላችሁ አሳውቁኝ፣ comment ስር አስቀምጡልኝ። እኔ ሄጄ በአካል አግኝቻት ምን እንደደረሰባት የተከሰተውን ነገር ለእናንተ ማሳወቅ እችላለሁኝ። እህቴንም በምችለው ከጎኗ መሆን እችላለሁ ማለት ነው። እንዲሁም እህቶችም አሉ፣ እዚህ ጋር ያሉ እህቶች አሉ። እነሱም ከጎኗ ይሆናሉ ብዬ ተስፋ አለኝ። በዚህ እንረዳዳ እንጂ social media ላይ ወስደን ፎቶ ስለለጠፍንና እንደዚህ ነው ብለን ቤተሰብ ስላስደነገጥን ለእሷ ምንም የሚጠቅማት ነገር የለም። ነገር ግን ስልኳን የምታውቁ ካላችሁ comment ላይ አስቀምጡልኝ። በዚህ ተባበሩኝ። እኔ ማገኘቱ እድል አለኝ። ሜሪዬ በጣም የምወዳት የማከብራት እህቴ ናት። ከጎኗ ሆኜ ይህ አደጋ ሲደርስባት ሂጄ ብጠይቃት ምንሽን ነው እህቴ ብላት የምችለውን ባደርግ ደስ ይለኛል። ከዚህ ውጭ ግን ዝም ብላችሁ social media ላይ እንደው ባካችሁ ፎቶ እየለጠፋችሁ ቤተሰብ አታስደንግጡ ለማለት ነው ዛሬ የመጣሁት። ስለነበረን ቆይታ ሁሉ አመሰግናለሁ። ይህንን እንድትተባበሩኝ ነው። እንግዲህ እህታችንን እግዚአብሔር አምላክ እሱ ያስብልን፣ ምሕረቱን ይላክላት፣ በሰላም ለቅድስት ሀገሯ ያብቃት። ሰው ለመስራት ለመለወጥ መጥቶ እዚህ ጋር አደጋ ደርሶበት አካለ ጎደሎ ሆኖ መሄድ ራሱ በጣም ያማል። ነገር ግን ይሄንን ለሜሪ አንጠብቅም። እግዚአብሔር አምላክ ወዶ ፈቅዶ ቀላል በሽታ አድርጎላት በሰላም እንደ በፊቱ ቁማ እየሳቀች እንደምናያት ባለሙሉ ተስፋ ነኝ። ይህንን የምናደርገው ደግሞ እኛ ከጎኗ ስንሆንና መልካም ነገር ከጎናችን ሲሆን ነው። መልካም ነገሮችን ከአእምሯችን ስናፈልቅ ነው። መልካም ነገሮችን ስናስብ ነው። ሰውን ለመርዳት ሰው መሆን በቂ ነው። በዚህ እናግዛት፣ ስልኳን አፈላልጉ፣ የምንችል እናግዛት። በጸሎት ከምንም በላይ ደግሞ ጸሎት ነው። እግዚአብሔርን በጸሎት እንጠይቀው። እህታችንን እግዚአብሔር ቁማ እንድትሄድ አሁን ያ እንትን የተባለውን በሽታ እግዚአብሔር አምላክ በቃ አቅሎላት መድኃኒዓለም እሱ የሚሳነው ነገር እኮ የለም። በእግዚአብሔር ብቻ እመኑ እንጂ ለሱ የሚሳነው ነገር የለምና በእምነት እግዚአብሔር አምላክ እየታከመች ነው እንግዲህ ያለችው። ኦፕሬሽን ትደረጊያለሽ ተብያለሁ ብላለች። እሱንም እግዚአብሔር አምላክ አቅሎላት በሰላም ደግሞ እንደ በፊቱ ቆማ እየሳቀች የምናያት ያድርገን እህታችንን። ሜሪዬ በጣም ነው የምወዳት፣ በጣም ነው የማከብራት። እውነት ለመናገር social media ላይ ካገኘኋችሁ እህቶች ወንድሞች መካከል አንዷ እሷ ናት ብያችኋለሁኝ። ባገኛት ደስ ይለኛል። የማገኛት ግን ስልኳ ሲሰራ ነው። በተረፈ በቃ በመቆጠብ ራሳችንን በመሰብሰብ በቃ እንተባበራት። በቃ ፎቶ አትለጥፉ። በቃ social media ላይ ፎቶ አትለጥፉ። እናት አባት አሉ እዚህ ጋር፣ እናትና አባት ምንድን ነው የሚሰማቸው? ይህንን ለማስተላለፍ ነው። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ለዛሬው የነበረን ቆይታ ይሄንን ይመስላል። በአዳዲስ ቪዲዮ እንገናኛለን። እወዳችኋለሁ። ሰላም ሁኑልኝ።